السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች ሁላችሁንም በያላችሁበት ሰላም ሰላም ብያለሁ። ውድ ቤተሰቦቼ እንዲሁም ክርስቲያን ወገኖቼ ሰላም ብያለሁ። የምወዳችሁ እንግዲህ ዛሬ ደግሞ እውነት ለመናገር በዚች ትንሽ አመም በምታደርግ ቪዲዮ አይቻለሁ። እንግዲህ በሚዲያ ላይ እንደምታዩት ነው ማለት ነው። ሶስተኛ ቀኑን ይዟል በነገራችን ላይ። እና መቼም እንግዲህ አይናችን እያየ ጆሯችን እየሰማ ዝም አንልም። ቪዲዮ like፣ share፣ subscribe እያደረጋችሁ ግቡ። እንግዲህ ይቺ እናት ነች ማለት ነው የመጨረሻ ውስጤን የበላችው እቺ ህፃን ልጅ። እንግዲህ ይሄ ሰውዬ በዚህ ደረጃ ይችን ልጅ ከመድፈሩ አንሶ በዚህ ደረጃ አንቆ መግደል፣ አርዶ መንገድ ላይ መጣል እጅግ ይዘገንናል። የት እየሄድን ነው ግን? እውነት ሀገር መግባት በጣም ያስፈራል። በጣም በጣም ያስፈራል። ህዝቡም እየተባበረም አይደለም። ባህር ዳር ላይ የተፈጸመው ግፍ እጅግ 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 ዘግናኝ ነው። ወንድም የሆናችሁ፣ እህት የሆናችሁ፣ እናት፣ አባት፣ ወላጅ የሆናችሁ ሰዎች ሰው ሰው በመሆኑ ብቻ ይሄንን መስማት ማለት በጣም ይዘገንናል። Okay፣ ይሄ ሰውዬ እውነት ልጅ እያለው፣ ቤተሰብ እያለው፣ ወንድም እህት እያለው ይሄን ነገር ታደረገ፣ ይሄ አውሬ ነው ማለት ነው። ይሄ አውሬ ነው፣ ሰው አይደለም። ስለዚህ ህዝቡ ተባብሮ በሚዲያም በአካልም ብሎ ይሄንን ሰውዬ ከምድር ማጥፋት አለበት። እንዴ ምን አባቱ ይሰራል? ልጅ እያለው ልጁን እንደዚህ አድርጎ ደፍሮ በዚህ ደረጃ የሚገድል ሰው እኮ ሰው አይደለም እኮ። ይሄ እኮ ለልጆቹም እኮ አይጠቅማቸውም፣ ለወለዳቸውም ልጆች አይረባም። ይሄ ሰው አይደለም፣ አይደለም ለወንድም ለእህቱ ማለት ነው። ይሄ በት ነው በት አለ የአገር ቤት ሰው እውነት ይሄ እንስሳ ነው በጣም እንዴ። ስለዚህ ይሄ ሰው እንደማንም ተብሎ በሚዲያም ከነዝርዮቹ ተሰራጭቶ ተይዞ ማየት እንፈልጋለን። እጅግ ይዘገንናል። ይቺ የ7 ዓመት ህፃን ስብሃናላህ መናገር ራሱ በጣም ነው የሚከብደው። እውነት ለመናገር ይቺ ህፃን ልጅ ምን ታውቃለች? እሱ ልጅ እያለው እንዴት ልጅ ላይ በዚህ ደረጃ እንደዚህ አይነት ወንጀል ይፈጽማል? አረ ምን አይነት መግማማት ነው? ምን አይነት መጨማለቅ ነው ሀገራችን ላይ እውነት እንዴ! ሰው ኑሮ ተወዷል፣ ጠግቦ አያድርም ሰው ይርበዋል ይባላል። በዚህ ደረጃ ደግሞ እንደዚህ አይነት ሰው አለ። እንደዚህ አይነት ከምግብ አልፎ ሰውን በዚህ ደረጃ በልቶ የሚገል አለ። እውነት ለመናገር አዑዙ ቢላ ምንድን ነው ያለነው? ምን ላይ ነው ያለነው? ወዴት እየሄድን ነው? አልፈራችሁም? ለነጋችሁ አንፈራም፣ ለነጋችን አንፈራም። ይሄን ነገር እየሰማች የምትተኛ እናት አለች። ይሄንን ነገር እየሰሙ እህት ወንድሞች እህታቸውን ለብቻ ወይ ቤት ውስጥ ጥሎ መሄድ የሚችሉ ሰዎች አሉ። ነገ ተከራይተን ዋስትና ሰተናቸው የምንሄዳቸው ሰዎች አሉ። አያሳስብም ይሄ ነገር? ይሄንን ሰውዬ የትም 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 ተብሎ በቆላም በደጋም ብሎ መሰቀል ነው ያለበት። እውነት ለመናገር አሁንም እንደተለመደው ተይዞ እስር ቤት ይገባ ይሆናል። አንዴ ዘምቷል እየተባለ ነው፣ አንዴ ሄዷል እየተባለ ይሄ ምንም አይጠቅምም። በቃ ዘመተም አልዘመተም ተሰቀለም ታሰረም ይሄ ምንም የሚሰራው ነገር የለም። በቃ መገደል ነው ያለበት፣ ከምድር መጥፋት ነው ያለበት። ስለዚህ ህዝቡ መተባበር አለበት። እንዳለ የሚዲያ ሰዎች ባካችሁ፣ የሚዲያ ሰዎች ባካችሁ ተባብራችሁ በዛም በዚህም በምድር ላይ ያሉትም ጋር በመሆን በተለይ famous ኦች ማለት ነው። ይሄ ሰውዬ ይሄ ወንጀል ማለት በጣም አስጊ በጣም ከባድ ወንጀል ነው። ሰው በልጁ ላይ በዚህ ደረጃ ለዛውም አከራይ ባለሀብት የድሃዋን እናት ማለት ነው። ምንም ዘመድ የላትም፣ ምንም አታመጣም። የመጣችው ተገጠር ነው። አፈር ብልት አድርጋ ቀን ከሌት 24 ሰዓት ሰርታ ባሳደገቻት ልጇ ላይ በዚህ ደረጃ መገፋት ማለት ወላሂ ነገ ነግበኔ ነው ማለት ነው። እውነት ለመናገር በጣም ነው የሚነካው። ብስሚላህ ታውቁታላችሁ፣ እናት የሆናችሁ በድህነት አቅማቸው ሳይተኙ ነው እናቶቻችን የሚያሳድጉን። ስንትና ስንት ፈተናቸውን አይተው ነው ማለት ነው። ይሄ ሰውዬ ደግሞ የእሷን ደካማ ጎን ዘመድ አለመኖሯን ተከራይ መሆኗን በማየት ነው ይህንን ያደረጋት። ስለዚህ የሚዲያ ሰዎች ምን ታደርጋላችሁ? እያወጣችሁ ማስጣት ብቻ አይደለም፣ መተባበር አለባችሁ። ታላላቅ ሚዲያዎች በዛም በዚህም ብለው ይችን ሴትዮ ወደ ራሷ እንድትመለስ እንድትረጋጋ በማድረግ ከጎኗ ደግሞ ጭራሽ ሰዎቹም እሷን እያሳደዷት ነው እየተባለ ነው። አሁንም ዳግመኛ ማለት ነው እንግዲህ እነሱ ዘመድ ነን፣ ዘመድ አለን፣ ወንድም አለው እየተባለ ነው፣ ዘመድ አለው እየተባለ ነው። እሷ በዚህ ደረጃ የምትሳቀቀው አንድ ድሃ አካል ስለሆነች ነው፣ ዘመድ ስለሌላት ነው። ደግሞ ድሃ አይደለችም፣ በጣም ጀግና ነች፣ በጣም ጠንካራ ነች። ነገር ግን ከጎኗ ሰው አለመኖሩን ስላዩ፣ የሚዲያ ሰው አለመሆኗን ስላዩ፣ ወይም ደግሞ ሰው ጋር እንደዚህ የሆነ ወጣ ብላ ሰዎች ጋር እንደማትገናኝ ስላወቁ አሁንም በማሳቀቅ ላይ ይገኛሉ። ለተረፉት ልጆቿ፣ ለራሷ፣ ለነፍሷ እየሰጋች እየተሳቀቀች እንደምትኖር እያስተላለፈች ነው ማለት ነው። እና ሁላችሁም ድምፅ ሆኗት፣ ሁላችንም ድምፅ እንሆናት በቻልነው አቅም ማለት ነው። አልቅሰን እንኳ እንደው እንጸልይላት። እውነቴን ነው የምላችሁ። በቃ ይሄ ሰው መያዝ አለበት ከነ ምናምኑ ማለት ነው። ምክንያቱም እነሱ ሰውና አእምሯቸው ቢሰራ እሷን አያሳድዷትም። ይቺ ሴትዮ ምን ታድርግ? ተከራይታ ስለኖረች እነሱ ቤት ምናምን ለዛ ነው የሚያሳድዷት። ኧረ ብስሚላ እውነት በጣም ነው የሚያመው። በጣም በጣም ይዘገንናልና ሁላችሁም ድምፅ ሆኗት፣ ሁላችሁም ድምፅ ሆኗት፣ ድምፅ እንሆናት። እጅግ ያስፈራል ሀገራችን ላይ ያለው ሁኔታ በዚህ ደረጃ እንግዲህ ቤት የለም ይባላል። ተከራይቶ ነው ብዙ አብዛኛው ሰው ተከራይቶ ነው የሚኖረው። ይሄንን አማና ማጥፋት ነው። አከራዮች ይሄንን የሚያደርጉ ከሆነ ሰው ምን ላይ ነው የሚኖረው እንዴ? ይቺ ምድር እኮ እንዴ በጣም ወንጀላችን ከነ ወንጀላችን ከነ ኮተታችን ይዛናለች። እውነት እንደ ሰው ግፍ ቢሆን፣ እንደ ሰው አውሬነት ቢሆን ኖሮ ምድርና ሰማይ በተቀላቀለ ነበር። በዚህ ደረጃ ወንጀል ጥግ የደረሰ ወንጀልና እጅግ ዘግናኝ ነው። እባካችሁ share በማድረግ እንዲሁም ደግሞ ታላላቅ ሚዲያዎች ጋር በመተባበር የተሻላችሁ የምትባሉ ሰዎች መያዝ አለበት። በቃ መሰቀል አለበት። ከምድር መጥፋት አለበት እንደዚህ አይነት ሰው በቃ። በነገራችን ላይ ብዙ ወንጀሎች እየሰሩም ያው እንግዲህ አንዴ ተይዘዋል፣ አንዴ አልተያዙም፣ አንዴ በዋስትና ተለቀዋል፣ አንዴ እንዲህ እየተባለ ሀገራችን ተጭምለቅልቋል እንዳለ ማለት ነው። እና ለመኖር ራሱ በጣም ያስጠላል። ሆነን ለመናገር አንዳንዴ ሰው ይበቃናል እንሄድ የሚሉት ወደው አይደለም እና እጅግ ይዘገንናል። ከዚህ በላይ መሳቀቅ የለም። ሰው በአገሩ፣ ሰው በድህነቱ ፍርድም የለውም። በቃ እንደ ልቡ ወጥቶ አይገባም። በዚህ ደረጃ ፈተና፣ በዚህ ደረጃ ይሄን ጉድ መስማት እጅግ ይዘገንናል። እጅግ ዘግናኝ ነው። ሁላችሁም አሟችኋል። ሁላችሁም ይሄ ነገር ሊያስፈራን ይገባል። ነገ ለእኛ እኛ ጋር የሚደርሰውን ነገር አናቅም። ነገ ምን እንደምንሆን አናቅም። ሁላችንም ተከራይተን ልንኖር እንችላለን። ስለዚህ እየተሳቀቅን ነው መኖር ያለብን። እነዚህን ወንጀሎች የሁሉም ህልፍትና ነው ማለት ነው። ይሄ የአከራይንም እንትን ብሏል፣ ተከራይንም በቃ አሰቃቂ ነው። በጣም በጣም የሚያስጠላ፣ በጣም ከባድ ነው። ሰው በልጁ ይህ ድርጊት አይደረግም። ይህን ካደረገ ደግሞ ህዝቡ ተባብሮ የተበዳይ አካል ብቻ አይደለም፣ ተበዳይ ብቻ አይደለም እዚህ ጋር ሊጮህ የሚገባው ሌላውም ሰው ነው። ተበዳይ ፈጣሪ ትዕግስቱን ይስጣት። እጅግ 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 እኔ እንጃ መቼም ፈጣሪ ሲያመጣው ያኔ አቅሙን ጨምሮ ነው ይባላል እንጂ እኔ እንጃ በጣም ጎበዝ፣ በጣም ጠንካራ ነች። ግን አሁንም እየተሳቀቀች እንደምትኖር share እያደረገች ስለሆነ እባካችሁ ከጎኗ አቁሙላት። እባካችሁ ሮሚ በዚህ አጋጣሚ በጣም ጀግና ሴት፣ ሁሉም ከጎኗ እንደሆኑ እየተናገሩ ነው። ግን ምድር ላይ መውረድ አለበት ትግላችሁ። ይህንን ነገር ማስቆም ግዴታ ነው። እባካችሁ በጣም በጣም ዘግናኝ ነው እና ሁላችሁም share እያደረጋችሁ ተባብሯት እላለሁ። ከልጇ መሞት በላይ ደግሞ የእሷ ቆማ እያለች ተበዳይም ሆና ማለት ነው እንግዲህ የሰው ልጅ ተበዳይ ሆኖ በዳይ በዚህ ደረጃ መንቀባረር፣ በዚህ ደረጃ ማባረር፣ በዚህ ደረጃ ማሳቀቅ በአንድ ሀገር በአንድ ህብረተሰብ ያኔ እንግዲህ በሀገር ውስጥ እንደዚህ አይነት ነገር ከተፈጠረ እውነትም ወጣት የለም፣ እውነትም ሰው የለም ማለት ነው። ሰው ለራሱ ማሰብ ራሱ ትቷል ማለት ነው። በዚህ ደረጃ ሰው ራሱን ራሱ ለመከላከል በቃ ራሱን ለመጠበቅ ራሱ በቃ ዝም ብሎ ነው የሚኖረው ማለት ነው። የሚተባበር ሰው የለም ማለት ነው በቃ። ስለዚህ እንተባበር፣ ይሄ ወንጀል ይቁምልን፣ ተሳቀን አንሙት። እውነት ለመናገር ሀገር ውስጥ አሁን ስቀት ነው፣ በየቦታው ተሳቆ ነው የሚኖረው። ደግሞ እንደዚህ ጭራሽ ጭራሽ አከራይ በልጁ ላይ፣ ያው ልጁ ናት እንግዲህ ሶስት ልጅ አለው ተብሏል ይሄ ሰውዬ። ብሻው ይሄ ለወለዳቸው ልጆች ራሱ አይረባም። በቃ ልጁን ነው እንደዚህ ያደረጋት። በቃ ልጁ ናት እኮ። ወላጅም ይሁን ወንድምም ይሁን እህትም ይሁን ይህን ወንጀል የማይከላከሉ ከሆነ ሙሉ ቤተሰቡን ፍርድ ማግኘት አለባት ይችኛዋ ማለት ነው። በቃ እና ቤተሰብ በጣም ይዘገንናል። እውነት ለመናገር በጣም ነው ያለቀስኩት፣ በጣም ነው ያሳዘነችኝ። እንግዲህ እናንተ ማየታችሁት የማያሳዝነው የማያሳቅቀው ሰው የለም። ነገር ግን እንተባበር። ከተባበርን ደግሞ እነዚህ ወንጀሎች ቢያንስ እንኳ የተወሰነ ይቆማሉ ማለት ነው። የማይቆሙ ከሆነ ግን ነገ እኛም ላይ ይደርሳል፣ የትም አይቀርልንም። ሰው ሲተባበር ነው ሀገር ሀገር ልትሆን የምችለው፣ ቤተሰብ፣ ጎረቤት፣ ሰው ሰው ሊሆን የሚችለው እስበሱ ሲረዳዳ ነው። በዚህ መልኩ የቀን ጅብ ልጁን በዚህ ደረጃ አሳቆ የሚገድል ወንድ፣ ጭራሽ የወንድን ስም የያዘ ወንዱ የተባላችሁ ሁሉ ማለት ነው። ወንድ የተባላችሁ ሁሉ ይሄን ልጅ ራሱን መቃወም ግዴታችሁ ነው። እውነት ለመናገር እጅግ ያማል በጣም። እና ውዶች በጣም ተሰምቶኝ ነው እውነት ለመናገር። ሁላችሁንም ወዳችኋለሁ። ፈጣሪ እንደዚህ አይነት ነገር አያሰማንም አያሳየንም። ሁላችንም በጸሎት እንበርታ። ነገር ግን ነገሮች እየከበዱ እየሄዱ ነው። ወንጀሎች በጣም እየከፉ እየሄዱ ነው። ፈጣሪ ይጠብቀን። ሁላችንም በዱዓ በጸሎት እንበርታ እላለሁ። በያላችሁበት ሰላም ሁኑልኝ። በቀጣይ ቪዲዮ እስከምንገናኝ bye bye።